በሰላማዊ ዜማ ኢዜማ ኢዜማ ኢዜማ።
የኢዜማ ከፖለቲካ ስርዓቱ ለሚነሱ ብሔራዊ ደህንነት ችግሮች የመፍትሄ ሀሳቦች። ከመንግስታዊ የፖለቲካ ስርዓቱ ጋር በተገናኘ የሀገርና የሕዝብን ደህንነት ላይ የተፈጠረውን ችግር በተመለከተ ለመገንዘብ እንደቻልነው በአሁን ጊዜ በሀገራችን የሚታየውን ሀገርንና ሕዝብን ለከፍተኛ የደህንነት አደጋ ያጋለጠው ሁኔታ ዋና ምክንያት የዘርን ማንነትን ማዕከል ያደረገው መንግስታዊ የፖለቲካ ስርዓት ነው። ስለዚህም በአጭሩ ኢዜማ የሀገርና የሕዝብን ደህንነት ያረጋገጠ፣ አሁን በሀገርና በሕዝብ ላይ ላንዣበበው የደህንነት አደጋ ምክንያት የሆኑትን ጉዳዮች ከግምት የወሰደ መንግስታዊ የፖለቲካ ስርዓት ለውጥ ማድረግ አማራጭ የሌለው ሙሉ ለሙሉ የተቀበለው የመፍትሄ ሀሳብ ነው። መንግስታዊ የፖለቲካ ስርዓት ለውጥ ማድረግ የሚቻለው በአሁን ጊዜ ዘርን መሰረት ያደረገ ሀገራዊ የፖለቲካ ስርዓትን ህጋዊ ያደረገውን ህገ መንግስት እንዲሻሻል በማድረግ ነው። ህገ መንግስቱ የሚሻሻለው መንግስታዊ የፖለቲካ ስርዓት ከሌሎች ማናቸውም የፖለቲካ ስርዓቶች በዘርም ሆነ በሌላ ምክንያቶች የሚነሱ ብዝሃነትን መሰረት ያደረጉ ጥያቄዎችን በግጭትና በውድመት ሳይሆን በሰለጠነ መንገድ ማስተናገድ በሚችል፣ የዜጎችን እኩል መብትና ግዴታ የስርዓቱ መሰረት ባደረገ የፖለቲካ ስርዓት እንዲቀየር ከሌሎች ተመሳሳይ አመለካከት ካላቸው የፖለቲካ ድርጅቶችና የሲቪል ተቋማት ጋር በመተባበር ከህብረተሰቡ ጋር ሰፊ ውይይት ማድረግ ያስፈልጋል። በአጭሩ የሀገርና የህዝብን ደህንነት ያረጋገጠ፣ አሁን ላሉት በሀገርና በህዝብ ላይ ላንዣበቡት የደህንነት አደጋዎች ምክንያት የሆኑትን ጉዳዮች ከግምት የወሰደ መንግስታዊ የፖለቲካ ስርዓት ለውጥ መደረግ ይኖርበታል። በዘር ማንነት ላይ ብቻ ተመስርቶ የተዋቀረውን ያልተማከለ የፌዴራል ስርዓት ከህዝብ ጋር በሚደረግ ምክክር ሌሎች መመዘኛዎችን በመጨመር ያልተማከለ የአስተዳደር አይነቱ በዘር ብቻ እንዳይሆን አድርጎና ሁሉንም ዜጎች በእኩልነት ሊያስተናግድ በሚችል ዲሞክራሲያዊ ፌዴራሊዝም ያልተማከለ መንግስታዊ የፖለቲካ ስርዓት እንደገና እንዲዋቀር ማድረጉ ካለንበት አደገኛ ሀገራዊ ሁኔታ ችግር መውጫ አይነተኛ መፍትሄ መሆኑ ላይ ኢዜማ ምንም አይነት ጥርጣሬ የለውም።
ህዝብን ያስቀደመ የእኩልነት ድምፁን ጎልቶ የሚያሰማ በሰላማዊ ዜማ ኢዜማ ኢዜማ።
ዜጎች ሞትን እስክንለምደው ድረስ በየቀኑ በጣም ብዙ ሰዎች የሚሞቱበት ሀገር ሆኗል። የትራፊክ አደጋ በጣም የሚያሳዝንን ዜጎች አሁን ሞትን ከመለማመዳችን ብዛት ሰዎች ይታረዳሉ፣ በጣም ብዙ ሰዎች ይሞታሉ። ግን ምንም እስከሚሆንበት ደረጃ ላይ ተለማምደ ነው ምንም እስከሚሆንበት ደረጃ ላይ የደረስንበት ሀገራዊ ሁኔታ ነው ያለው። ተገቢው ትኩረት ቢኖረው ኖሮ መጀመሪያውኑም እነዚህ አደጋዎች አይደርሱም ነበረ። አሁን ላይ ያለው የመንግስት የደህንነት አካልም ሆነ መንግስት የመጀመሪያው ስራው የዜጎችን ደህንነት መጠበቅ እንደሆነ የሚያውቅ እንኳን አይመስልም። እና የደህንነት የመጀመሪያው ስራው መንግስት ራሱ ያስፈለገበት ነገር አንደኛውና ትልቁ ስራው የዜጎችን የዕለት ተዕለት ደህንነታቸውን መጠበቅ ነው እንጂ መደመር ወይም አብዮታዊ ዲሞክራት መሆን ወይም ልማታዊ መንግስት መሆን አይደለም። የመንግስት ስራ ራሱ የዜጎችን ደህንነት መጠበቅ ነው። የዜጎችን ደህንነት ደግሞ ስንጠብቅ የመጀመሪያው ነገር የደህንነት ስጋቶችን መለየት ነው። እነዛ የደህንነት ስጋቶች እንዳይፈጠሩ ማድረግ ነው። ከተፈጠሩ ደግሞ በትልቅ scale እነዛ ችግሮች በትልቅ አደጋ ሳያደርሱ መቆጣጠር ነው። እነዚህ ሂደቶች ሲደረጉ የትኛውም የሀገሪቷ ችግሮች ላይ አላየንም። በአግባቡም ሲነግሩን አልሰማንም። ይሄ አደጋ ሊያጋጥመን ይችላል፣ በዚህ በዚህ መልኩ ልንከላከለው ይገባል። ከዛም ካለፈ በኋላ ደግሞ እንዲህ ያህል አደጋ ሊያደርስ ነበር፣ በዚህ ደረጃ ልንቆጣጠረው ችለናል የሚል ምንም አይነት ከህዝብ ጋር የተደረገ ንግግር የለም። እና አንዳንዴ በራሳችን መንገድ ነው የምንሰማው ወይ ደርሶብን ነው የምናየው አደጋዎቹ። ሶስት የደህንነት ስጋቶች ነው ያሉት። አንደኛው የውስጣዊ የደህንነት የስጋት ምንጮች ናቸው። የውስጣዊ የደህንነት የስጋት ምንጭ ዋናውና ትልቁ ዘርን መሰረት ያደረገው የፖለቲካው ስርዓት ነው። ሌላው ደግሞ ክልሎችና ክልሎች የሚፋጠጡበትን ነገር አይተናል። ክልሎች ደግሞ ማዕከላዊ መንግስትን አይ እንደውም አትችልም የሚሉበትን ነገር አይተናል። ስለዚህ ይህ የፖለቲካ ስርዓት ውሎ አድሮ ያሳየን ነገር ሀገሪቷን ወደ failed state ነት ወይም ደግሞ ወደ የማትሰራ ሀገር ወይም የተረበሸች ሀገር የማድረግ አቅም እንዳለው ያየንበት ነው እና ከዚህም እየባሰ እንደሚሄድ በየጊዜው እያየን ነው። እዛው አካባቢ ያሉ ሰዎች ይፈናቀላሉ። ከዚህ በፊት ከአያት ቅድመ አያታቸው መቼ እንደመጡ እንኳን የማያስታውሱ ዜጎች ይሄ የእናንተ አካባቢ አይደለም ተብለው ይፈናቀላሉ፣ ይገደላሉ። ይህንን ሁላ ነገር አይተናል እና ይህ ፖለቲካ ስርዓት ከዚህም የከፋ ነገር ማናቀው ልናስበው የማንችላቸውን ነገሮች ሊያሳየን ይችላል ካልተስተካከለ ማለት ነው። በሶማሌ ክልል ውስጥ ከ900 ሺህ በላይ የኦሮሞ ተወላጆች ተፈናቅለዋል። የ internal ኡ ሌላው የውስጣዊ ስጋቶች ደግሞ ያየነው የፖለቲካ ኃይሎች ማዕከላዊ መንግስትን ካልተቆጣጠሩ ሀገሪቷ ምንም ብትሆን ደንታ የሌላቸው አይተናል። እሱም ሌላው የደህንነት ስጋት ነው። እኔ ማዕከላዊ መንግስትን እስካልተቆጣጠርኩ ድረስ ሀገሪቷ የፈለገችውን ትሁን የሚሉ የፖለቲካ ባለድርሻ አካላትም መኖራቸው ሌላው የውስጣዊ የደህንነት ስጋታችን ነው። ሁለተኛው የደህንነት ችግራችን ደግሞ የቀጠናው ነው። ቀጠናው ላይ የተለያዩ ጉዳይ ያላቸው ሀገራትም አካላትም አሉ እና የውስጥ አለመረጋጋታችን ለቀጠናው ላይ ያለውን የደህንነት ችግር አቀጣጥሎታል። ያንንም የምናየው ግብጽ በየጊዜው የምታደርግብንን ነገር አይተናል። በህዳሴው ግድብ ባላት interest ወይም ፍላጎት ሱዳንም ድንበራችንን ጥሳ ገብታለች። ሌሎችም ሀገራት በብድር ያስፈራሩናል። ይህን ካላረጋችሁ ይህን ብድር አንሰጣችሁም፣ እርዳታ አንሰጣችሁም ብለው እያስፈራሩን ይገኛሉ እና የውስጣዊ ጥንካሬያችን እየላላ በመሄዱ ቀጠናው ላይም ያለ የደህንነት ስጋት አለብን ማለት ነው። ሌላው ደግሞ የደህንነት ችግራችን መስሪያ ቤቶቹ ራሳቸው ናቸው። በ3 ዓመት ውስጥ ሶስት የተለያየ ሰው የተቀያየረበት የደህንነት መስሪያ ቤት ነው ያለን። የደህንነት የምንላቸው ተቋማት ራሳቸው ከፍተኛ የሆነ ችግሮች አሉባቸው። የደህንነት መስሪያ ቤቱ፣ መከላከያው፣ ፌዴራል ፖሊሱ፣ ሌሎችም የደህንነት መስሪያ ቤቶች አንደኛ አቅም ባላቸው ሰዎች አይደሉም የሚመሩት። ሁለተኛ ደግሞ ሲናበቡም አናይም። ሶስተኛ ነገር ብዙዎቹ አደረጃጀቱ ራሱ በዘር ኮታ፣ በዘር ማንነት በተደራጀ መንግስት የተደራጁ ተቋማት ናቸው እንጂ የሀገር አይደሉም። ወይም ደግሞ በቀላሉ ተገፍተው ወደ ዘር ማንነታቸው ሊሄዱ የሚችሉበት አስፈሪ ሁኔታ አለባቸው። የሚገባውን አይነት የአቅም በአቅም የተገነቡ ተቋማት አይደሉም። ያንን ደግሞ አሳይተውናል። መውጫው መንገድ የመጀመሪያው የፖለቲካውን ስርዓት መቀየር ያስፈልገናል። የተመረጡ አካላት መጥተው 110 ሚሊዮን ህዝብ ነን። የተለያየ አካባቢ ፍላጎቶች አሉ እና የተለያዩ አካባቢ ተወካዮች በክልልም በፌዴራሉም ፓርላማ ውስጥ ተገኝተው የዚህን ስርዓት መቀየር ይኖርብናል። ፖለቲካ ስርዓት መቀየር ይኖርብናል። የዚህ የፖለቲካ ስርዓት አረጋጋጭ የሆነውንም ህገ መንግስት ተነጋግረን ማሻሻል ይኖርብናል። ሌላው መውጫው መንገድ ደግሞ መንግስት ራሱ የተመረጠ መንግስት መሆን አለበት። እስካሁን የነበሩት የደህንነት ስጋቶቻችን ውስጥ አንዱ መንግስት ራሱ የተመረጠ መንግስት አይደለም፣ ህጋዊ መንግስት አይደለም። ስለዚህ ስልጣኑን ለማስጠበቅ የሚሄድበት ርቀት የዜጎችንና የሀገርን ደህንነት ችግር ውስጥ የከተተ ነው። ምሳሌ መስጠት እንችላለን። ኢትዮጵያ ለምን ሶማሊያ ውስጥ ጦርነት እንደገባች አናውቅም። እዚህ ሀገር ላይ ያለው ቅቡል ያልሆነ መንግስት የራሱን ስልጣን ለማራዘም ሲል ከውጭ ሀገራት ጋር የሚያደርገው ግንኙነት የራሱን ስልጣን ከማስጠበቅና ከማስጠበቅ ጋር ብቻ የተያያዘ ነው። ያ ብዙ ጊዜ የሀገርና የሕዝብን ጥቅም እንዲሁም ደህንነት ችግር ውስጥ ሲከት አይተናል። ስለዚህ ቅቡል የሆነ መንግስት ሲመጣ የውጭ ግንኙነትም ሆነ የውስጡ የሚያደርገው እንቅስቃሴ የዜጎችን ደህንነት እና ሰላም ቅድሚያ የሰጠ ይሆናል። እዛ የተመረጠ መንግስት አንዱ መውጫው መንገድ ነው ማለት ነው። ሁለተኛው ደግሞ የደህንነት ማህበረሰብ ነው። ያ የደህንነት ማህበረሰብ ምንድን ነው? ተቋማቱ የሚገናኙበት የደህንነት ማህበረሰብ የሚባል platform አለ። ያ platform ምንድን ነው? ፌዴራል ፖሊስ ከደህንነት መስሪያ ቤት፣ ደህንነት መስሪያ ቤት ከመከላከያ የመረጃ እና የስጋቶች ቅይር ማድረግ አለባቸው። ያ በጣም መጠንከር ያለበት መስሪያ ቤት ነው፣ platform ነው፣ የደህንነት ማህበረሰብ platform ማለት ነው። ሌላኛው ደግሞ የሀገር መከላከያ ሰራዊት፣ የሀገር ደህንነት መስሪያ ቤት፣ የሀገር ፌዴራል ፖሊስ የአካባቢ ሳይሆን፣ የዘር ሳይሆን፣ የክልል ሳይሆን ማለት ነው። አሁን በተለያየ አካባቢ ላይ እንደምናየው የክልሉ ልዩ ኃይል አለ፣ የክልሉ ጸጥታ መዋቅር አለ። የሚያስጠብቀውም የዛን ክልል የዘር ማንነት ያላቸውን ሰዎች ነው እንጂ እዛ አካባቢ ያሉ ከሌላ አካባቢ የመጡ ዜጎች ደህንነታቸውን አይጠብቅም። እንደውም ለክልሉ አካላት ሲል እዛ ያሉትን ዜጎች ሕይወት አደጋ ውስጥ ሲጨምር አይተናል። እና እነዚህ ሁላ ነገሮች የመጀመሪያ ልዩ ኃይሉ ፈርሶ በአካባቢው ፖሊስ ወይም መከላከያ ውስጥ መግባት ወይም ደግሞ ካልፈለጉ ሲቪል መሆን ይችላሉ። እና የሀገር መከላከያ ሰራዊት፣ የሀገር ደህንነት ተቋምና የሀገር ፖሊሶች፣ የአካባቢ ፖሊሶች ማዋቀር ያስፈልጋል።
የማንነቴ መለኪያ፣ ኩራቴ፣ መመኪያ፣ የክብሬ የ3000 ዓመት
ለድንበርና ሉዓላዊነት የሚሞተው ዜጋ ሆ ብሎ ወጥቶ ዳር ድንበሩን ያስጠበቀው ህዝብ ዛሬ ያለበት ትልቁ ዕዳ ጊዜው አጥብቆ የሚጠይቀው ዴሞክራሲያዊ ሀገር ግንባታ ነው። ይህ ደግሞ እውን መሆን የሚችለው እያንዳንዱ ዜጋ ኃላፊነቱን ወስዶ ወኪሉን ለመምረጥ ወደኋላ ካላለ ብቻ ነው። የሚያምኑበትን እንደራሴ የመምረጫው ብቸኛው መንገድ ደግሞ ምርጫ ነው። ይህ እውን እንዲሆን ሁሉም ዜጋ ለሀገሩ ዘብ ቆሞ መብቱን በአግባቡ ተጠቅሞ የምርጫ ካርዱን በማውጣት ምርጫው ላይ በንቃት መሳተፍ ሲችል ብቻ ነው።